እንኳን ለ2017 በዓለ ደብረ ታቦር እግዚአብሔር አምላካችን በሰላም አደረሰን አደረሳችሁ። በውጭም በውስጥም ያላችሁ ጠቅላላ ሕዝበ ክርስቲያን እንኳን በድጋሜ ለ2017 በዓለ ደብረ ታቦር እግዚአብሔር አምላካችን በሰላም አደረሰን አደረሳችሁ። እንግዲህ ደብረ ታቦር ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኝ በዓላት አንዱ ታላቅ በዓል ነው። እንግዲህ ይህንን በማቴዎስ ወንጌል ምዕራፍ 17 እንደተጠቀሰው ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ፣ ለዮሐንስና ለያዕቆብ ለጴጥሮስን ከ6 ቀን በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ፣ ለብቻቸው ወደ ታላቅ ተራራ አወጣቸው ይላል። እንግዲህ ይህንን ደብረ ማለት ደብረ ታቦር፣ ደብር ማለት ተራራ፣ ታቦር ማለት ደግሞ የተራራው ስም ነው። ይህ ደብረ ታቦር የተባለው ተራራ 572 ቁመቱ ከፍ ያለ ነው። በስፋቱ በዙሪያ ሜዳ ሲለካ ደግሞ 1000 ሜትር ሆኖ ስፋት ደግሞ 400 ሜትር ነው። እና በዚህ ጌታችን ኢየሱስ ክርስቶስ ከነቢያት ሙሴና ኤልያስ፣ ከአዲስ ኪዳን ከሐዋርያት ያዕቆብ፣ ዮሐንስ፣ ጴጥሮስን ይዞ ወጣ። ለምን ቢባል ምስጢረ መለኮቱን ለመግለጽ ማለት ነው። እና በዛ ቦታ ጴጥሮስ ደስ ስላለው ቦታው ጎይታይ ሊቅ ጌታ ንግበር አሐደ ለከ ሰለስተ፣ ንግበር ሰለስተ ማኅደረ አሐደ ለከ ወአሐደ ለኤልያስ ወአሐደ ለሙሴ፣ አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ፣ ሶስት ሰቀላዎችን እንስራ አለ ጴጥሮስ። በዚህ ጊዜ ወናሁ ጸለሎሙ ደመና፣ ወናሁ መጽአ ደመና ወጸለሎሙ፣ ደመና መጥቶ ሸፈናቸው፣ ጋረዳቸው ይላል። ያን ጊዜ ሐዋርያት ደንግጠው ወደቁ። በተለይ እነ ሙሴ ይትኄይሰኒ መቃብርየ ብሎ ሙሴም ወደ መቃብሩ ሸሸ ይላል። ኤልያስ ደግሞ ወደ ብሔረ ሕያዋን ገባ ይላል። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አይዛችሁ ተነሱ ብሎ አስነስቶ ከዚህ ያያችሁት ምስጢርን ለማንም እንዳትናገሩ ብሎ ነገራቸውና ከዛ በእግረ ደብር ለነበሩ ለዘጠኝ ሐዋርያት ምስጢረ መለኮት ተገለጸላቸው ይላል። ስለዚህ ይህንን በዓል በተለይ ተማሪዎች የሚያከብሩት፣ የመንፈሳውያን ተማሪዎች የሚያከብሩት፣ መምህራንም የሚያከብሩት በዓል ለሐዋርያት የገለጥክላቸው ምስጢር ለእኛ ግለጥልን ብለው ያከብሩታል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፊቱ ተቀየረ፣ ልብሱ ነጭ ሆነ፣ ተቀየረ፣ ልብሱ ነጭ ሆነ፣ ፊቱ ደግሞ እንደ ፀሐይ አበራ፣ እይታውም ተቀየረ ይላል። ስለዚህ ደብረ ታቦር ታላቅ በዓል ስለሆነ ሁላችን ሕዝበ ክርስቲያን በዓሉን ነጭ ልብስን በመልበስ ልናከብረው ያስፈልገናል፣ ይገባናል። ነጭ ልብስም እንዲሁም ልባችን ነጽተን ይቅር ተባብለን ሥጋውን ደሙን ልንቀበል ያስፈልጋል። ስለዚህ በዓሉ የሰላም፣ የፍቅር፣ የአንድነት በዓል ያድርግልን። አሜን።